እኔ ኢትዮጵያ በጣም ፈራለሁ። ይቅርታ አድርጉልኝ። የኔ እናት ስንት ጉድ ነው የምንሰማው። ዮናስ ተም አይ ለዚህ የኔ እናት ኦሮሞ በይቅርታ ያምናል። እኛ ኦሮሞዎች ደጎች ነን። ልልቲ ወይ ደጎች አሳቀችኝ። ደግማ ስለሆንሽ ነው ሰው ፈልጎ መጥቶ። በጣም ከተናደርኩት ነገር ምን ያህል ማለት ነው ክፉዎች በጣም ጨካኞች እንደሆነን ያወቅኩት የሚዲያው ተውት፣ ያ ልጅም ስለተደበደበ ኦሮሞ ስለሆነ ምናምን ኦሮሞ ብድር መመለስ አለበት ተብሎ ምናምን ስለሆነ ሳይሆን በጣም በሰሞኑ በጣም ያዘንኩት በምን እንደሆነ ታውቃላችሁ? ሊያን አምጥታ ይቅርታ ስላስባለቻት ሁሉም ተደስቷል። እኔ ግን አልተደሰትኩም። ምን ያህል ሰዎች እኔ ኦሮሞ ነኝ፣ ምን ያህል እንደምትፈሩኝ ነው ያወቅኩት። የምሬ ነው የምነግራችሁ። ምን ያህል ኦሮሞን ኦሮሞ የሚባለውን ሰው ማህበረሰቡ እንደሚፈራ እንደሚንቀጠቀጥ የዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት ልዕልቲም ወጥተሽ ይቅርታ ጠይቂ። የአማራ ማህበረሰብን ሁሉንም ተሳድባችኋል። ውጡና ይቅርታ ጠይቁ። እኔም ጭምር ውጡና ይቅርታ እንጠይቅ። የኦሮሞ ሰዎች ማለት ነው። ለምን ኦሮሞ ተፈርቶ ማለት ነው። ዛሬ ላይ እነዚህ የተሳደቡ ሰዎች ይቅርታ እንዲጠይቁ ለምን ይደረጋል? ስልጣን ላይ ስላለን ኦሮሞ ስልጣን ላይ ነው ተብሎ አያችሁ፣ የበላይነት ማለት ይሄ ነው። እኔ ደግሞ በዚህ አላምንም። እኔ አላምንም። እኔ በጣም ቅር ብሎኛል። በዚህ በጣም ተናድጃለሁ። ጌታን ነው የምላችሁ። በጣም ነው የተናደርኩት። እኔ ሰው ማለት ወዶኝ ማለት ነው። ሰው ስልክ እየደወለብኝ ስለሆነ ነው የሚነቃነቀው። ወደው ፈቅደው ጥፋተኛ ነኝ፣ አንቺም ይሄ ነው ጥፋትሽ፣ ይሄ ነው ጥፋትሽ ተባብዬ ነው ይቅርታ መባባለው እንጂ ማለት ነው አስፈራርቼው ረግጬው ይቅርታ እንዲለኝ አልፈልግም። ይሄ የኔ አመለካከት ነው። ግን እኔ ማለት ሁሉንም አልወክልም፣ ራሴን ነው የምወክለው። በጣም ያዘንኩት በዚህ ነው። ደስ አላለኝም። ብዙ ኦሮሞዎች ደስ ብሏቸዋል። እኔ ግን ደስ አላለኝም። በጣም ነው የተናደድኩት። በዚህ አጋጣሚ ማለት ነው እኛ በዚህ አጋጣሚ የኦሮሞ ልጆችም ሌላ ማህበረሰብ የተሳደባችሁ ከኔ ጭምር ወጥታችሁ ይቅርታ ጠይቁ። እናንተ ምን ስለሆናችሁ እነሱ ምን ስለሆኑ ይቅርታ የሚጠይቁት? በወቅቱ መሰዳደብ ነበረ፣ መናገር ነበረ። ሁላችንም የራሳችንን ሀሳብ ወጥተን ተናግረናል። ለዚህ አሁን በሚቀጥለው አማራ ስልጣን ላይ ሲሆን የኦሮሞ ልጆችም ወጥተው ይቅርታ ይጠይቃሉ ማለት ነው። ከ10 ዓመትና ከ20 ዓመት በኋላ የተሳደቡትን አያችሁ። ይሄ ያየሁት እኩልነት የለም። ኦሮሞ የበላይነትን ነው ያየሁት። ድድብና ድድብና ነው። ማንም ሰው ወዶ ወይ ተሳስቻለሁ እኔ በህይወቴ ማለት ነው አማራን ይቅርታ ጠይቂ ተብዬ አላውቅም። እንደ ተሳሳትኩ ስላወቅኩ ነው። ልክ አይደሉም የኔ ዘመዶች ኦሮሞች ትክክል አይደሉም የሚሄዱት። እዚህ ጋር ትክክለኛ ነገርም አለ፣ ጥፋትም ቢኖር ግን እነሱ ጋር የተሻለ ነገር አለ። ራሴ አመዛዝኜ ነው ይቅርታ አድርጉልኝ። ብሔር ብሔረሰቦችን መሳደብ አትደውሉ እስቲ፣ መሳደብ ጥሩ አይደለም አያዋጣም ብዬ የተናገርኩት እንጂ ማንም አስገድዶኝ አይደለም፣ ሕሊና አስገድዶኝ ነው። ግን ኦሮሞ ምንድን ነው ራሳቸው አስገድደው አስፈራርተው አገር ውስጥ ከሆንሽ እንዘርፍሻለን፣ እንዲናረግሻለን፣ እናስገድልሻለን፣ እናሳስርሻለን፣ እንዲናረጋለን ብለው ሰዎች ይቅርታ የሚጠይቁት ምን የሚሉት ኦሮሞን ፈርቶ። ይሄ ልንገራችሁ፣ ውሸት ውሸት። ጥሩነታችሁን አሳዩ እስቲ አሳዩ። ሰዎች ጥሩ ይበሏችሁ፣ አሳዩ። እኛ ጥሩ ነን፣ እኛ እንደዚህ ነን፣ እኛ እንደዚህ አይደለም። ጥሩነታችሁ ማሳየት አሳይታችሁ ሰዎች ይመስክሩላችሁ፣ ሌላ ሰው ይመስክርላችሁ። እናንተ እኮ እኔ ጥሩ ነኝ እኔ እንዲህ ነኝ ስላልኩ አይደለም። የቀረቡኝ ሰዎች አዎ ወርቄ ጥሩ ናት ወይ ደግሞ እንዲህ እንዲህ አዎ ስህተት እንደዚህ ነው እንጂ አስፈራርተው ሚዲያ ላይ አምጥተው ከዛ ሰፊውን የኦሮሞ ሕዝብ አሁን ለእኔ ምን ተጨመረልኝ?
ደስ ያለኝ መስሏችሁ ነው? እኔ በበኩሌ ኦሮሞ ነኝ፣ ደስ አላለኝም። እንደውም ያየሁት ሰዎች ምን ያህል ኦሮሞ ጨካኝና በጣም እንግዲህ ክፉ እንደሆነ ነው የተረዳሁት። ጭካኔ ነው ይሄ። ሰው እኮ ከፈለገ ማለት ነው። እኔ አንድ ነገር ልንገራችሁ። እኔ በራሴ page ነው አይደለ እንዴ ይቅርታ የጠየቅኩት? የሰሜን ህዝብ ብሔር ብሔረሰቦች no የኔን ስድብ አይገባቸውም ብዬ ስለተሰማኝ በራሴ page እና ከዛ ደግሞ እየገባው ራሴ እየሄድኩ ነው አይደለ እንዴ? ለዚህ ማለት ነው ሰው ልክ ሲፈልግ ምን እንደሚያደርግ ታውቃለህ ወይ? በዚህ በዚህ ጊዜ ይሄን ይሄንን ተናግሬ ነበር፣ ስህተት ነው፣ ይኸው ይሄን ያህል አመት አይቻለሁ እና ኦሮሞ እንደዚህ አይደለም። እዚህ ጋር ማን እንትን እናርዳሃለን ብለህ ቢላ አስቀምጠ እኔም ብሆን እላለሁ የኔ ጌታ አስቀምጠ እዚህ ጋር ረግጠኝ እንዴ ኦሮሞ ደግ ነው ነው የምለው። ለዚህ ማለት ነው ደግነት የሚታየው በወሬ አይደለም፣ በተግባር አድርጉት። በተግባር ስትባሉ እናንተ በማስፈራራት ነው። የትም አይሄድባችሁም። ስልጣኑ በእጃችሁ ነው። ሁሉ ነገር በእጃችሁ ነው። ግን አገር ውስጥም ያለ ውጭም ያለ ነው። ፈርተን ኢትዮጵያ ብንገባ ይገሉናል እያለን ኦሮሞ ይገለናል እፈራለሁ። እኔ ለራሴ እፈራለሁ። የራሴን ዘመዶች እፈራለሁ። ጌታን ነው የምላችሁ እፈራለሁ። ነግሬያቸዋለሁ። ያሳዝናል። ይሄ ነው የሚፈልጉትን እንትን አይሉትም። የሆነ ሳለ ደግሞ ተቀናቃኛቸው ከመሰልሻቸው የኔ እናት አንጥሮ ነው የሚደፉሽ። ስለዚህ እግዚአብሔር ከመጥፎ ነገር ይጠብቅን። ያሳዝናል። የብሔር ነገር በጣም ያስጠላል። By the way በጣም የሚያስጠላ ነገር ነው። ግን ይሄ ረጅም ጊዜ አይቀጥልም፣ አታስቡ። ረጅም ጊዜ አይቀጥልም። እንደዚህ አይነት አስተሳሰብ የሌለው መሪ ወይ ደግሞ ኦሮሞም ቢሆን እንደዚህ አይነት አስተሳሰብ የሌለው ኦሮሞ ሊመጣ ይችላል። በኔ ስሜት ማለት ነው። የተማረ የተሻለ ሊመጣ ይችላል ብዬ ነው እኔ የማስበው። ገባችሁ? በእውነቴ ነው የምነግራችሁ። እኔ የማስበው እንደዛ ነው። በእንደዚህ አይቀጥልም። የተሻለ ነገር ይመጣል። በህግ የሚያምን፣ ማንም ስለሰደበው የሚሞቀው የሚበርደው ኦሮሞ እኔ እንጃ። እኔ አሁን አይሞቀኝ አይበርደኝ፣ ማንም ቢሰድበኝ ባይሰድበኝ፣ አትበይ ኦሮሞ አትበይ፣ ብሔር አትጥሪ። ኧረ እባክሽ ብሔር አልጥራ። ቪዲዮ እኮ አለ እኮ እጄ ላይ። ምን ነው ብሔር እኮ አስጠርታችሁ ነው ይቅርታ እኮ የምታስጠይቁት። ብሔር አትጥሪ ካልሺ ማለት ነው ብሔር ሳታስጠሩ ግለሰቦችን ይቅርታ በይም በሏ። ብሔር ከተጠራ እኔም ጭምር እኮ ነው የተጠራሁት። ድንጋዮች አንድ ተራ ሴት የ YouTuber የዛሬ 3 ዓመት እና 4 ዓመት እኛም ከዛ በላይ ተናግረናል ተናግራለችና ነይና የኦሮሞን ሕዝብ ይቅርታ ጠይቂ ብላችሁ ይቅርታ አስጠይቃችሁ እናንተ በጣም ደስ አላችሁ። ጀግና ጀግና። ይህ ጀግንነት አይደለም። ይህ ማስፈራራት ጀግንነት አይደለም ለኔ። እኔ ጀግንነት በምን እንደማምን ታውቃላችሁ? በፍቅር ለቀረበኝ በፍቅር ቀርቤ፣ በድብድብ ከመጣ በፊት ለፊት ተደባድቤ ነው። ለ10፣ ለ40፣ ለ50 ወይ ደግሞ ለአንድ ሴት ማለት ነው። ይሄ ሀገር ኦሮሞ ሁሉ ዝቶብኝ አይደለም። እሺ ድንጋዮች፣ እኔ እንደዚህ አይነት ሰው አይደለሁም። እኔ አመለካከት ለየት ያለ ስለሆነ ከኔ ጋር ባታወሩ ይሻላል። ምን አረቄ ተዋለሁ? እየጠጣሁ አይደለ? ይኸው እየጠጣሁ ከሀገር ቤት አስመጣው እኮ፣ ከእንትን ከሰላሌ አስመጣው እኮ። አንተ ደግሞ አረቄ ያሳስበሃል እንዴ? ስንት አረቄ የሆኑብን ሰዎች እያሉ። ለማንኛውም እሷ እግዚአብሔር ይጠብቃት። ሌላም ሌላም ነገር ቢሏት እንግዲህ እሷ ልጅቷ ብልጥ ነገር ናት። እንግዲህ ያሏትን እሺ እያለች እየሰገርሽም ቢሆን ህይወትሽን አቆይ ነው እኔ የምለው። መቼም እየፎጋገራችሁ ካልሆነ ማለት ነው አርፋችሁ ተቀመጡ። ለዚህ ማለት ነው እየፎጋገርሽ ከሀገር እስክትወጪ ድረስ ማለት ነው። ከዛ በኋላ የኔ እናት ከዛ በኋላ እግዚአብሔር ይጠብቅሽ። ቢቻል እቺ ልጅ እውነት ዘመድ የላትም ወደ ውጪ ምናምን እንደዚህ የሚሞክርላት፣ በእውነት ታሳዝነኛለች በጣም። ሊያ ማናት ሊያ እንደው ስፖንሰር እንኳን ሆኖ የሚወስዳት ሰው የለም ከፍላቸው። በእውነት እኔ እግዚአብሔርን ነው የምላችሁ፣ በጣም ነው የምታሳዝነኝ፣ እጅግ በጣም ማለት ነው። ባላቅ ይሻላል እላለሁ እና እናት ምናምን ምናምን ስለሌላ ስለተባለ ማንም አይከራከርላትም ብሎ ነው የሚያስቡት። እና ታሳዝነኛለች። ፈጣሪ ይጠብቃት። በምን ልውሰዳት? እኔ እኮ እንዳልወስዳት እኮ አንግባባም አንግባባም። ብንግባባ ብንነጋገር ምን ብንል ወስዳታለሁ፣ ጌታ ወስዳታለሁ። ምን ሰው እንደሚሆነው ትኖራለች። ደግሞ ልጅቷ የኑሮ እንትን ብልጠትና እንትን ስላላት ገባሽ፣ ስፖንሰር እንደዚህ እንትን ይሄ ወረቀት ምን እዚህ ሀገር በጣም ይሄን ያህል እንትን share ም አይደለም እና ምንም እንትን የሚላት ነገር አይደለም። የኑሮ እንትን የገባት ናት። አቻችላ አሳስቃ ትኖራለች። እኔም ይሄን ያህል እንትን አይደለሁም፣ ግን ራሷን እስክትችል ነው እንጂ እኮ እዚህ ሀገር እኮ ታውቂያለሽ፣ ነጥቀሽ ትወጫለሽ እኮ አታውቂም? ይሄን አታውቂም እንዴ? ብልጥ ከሆንሽ፣ ተንኮለኛ ካልሆንሽ፣ ተንኮለኛ ከሆንሽ ለእነሱ መጠቀሚያ ትሆኛለሽ። ገባችሁ? ለእነሱ መጠቀሚያ ብልጥ ግን ከሆንሽ መተሽ አንገትሽን ደፍተሽ ካመጡሽ ሰዎች ጋር ከከከከ ምናምን ብለሽ ቦታሽን እስክትይዥ ቤት እስክትይዥ ከዛ በኋላ አትድረሱብኝ ካልሽ ማንም አይደርስብሽም። አለቅ። ብልጠት ነው የሚያስፈልገው። እዚህ ግን ግርግር ምናምን ምናምን ፈጥራለሁ ካልሽ የሆነ ከህግ ጋር ከምን ጋር ከምን ጋር እከሌን እጎዳለሁ ብላ እምሷን በእንጨት ወጋችሁ እንደተባለው ካረግሽ ስራ ትፈጥሪላቸዋለሽ። አበሻ ይሄንን ያልተረዳው እንጂ እኮ። ለማንኛውም ሊያ ነገረኛ ናት ላልሹ ልጅ ማለት ነው። እኔ ነገሩ አልታየኝም። እኔ ነገሩ አልታየኝም። YouTube ስራዋ ነው። ኦሮሞን መጥላት መብቷ ነው። ትግሬን መውደድ መብቷ ነው። ይሄን ማንም አይከለክላትም። በመብት እመኑ ነው። እኔ ኦሮሞ ነኝ፣ ሊያን ወዳታለሁ። ትግሬ ስለሆንኩ ነው። አለቅ። እኔ ኦሮሞ ነኝ። ገባችሁ? እሷ ላትወደኝ ትችላለች። ለምን አልወደድሽኝ ይባላል። እሷ ስላልወደደችኝ አልወዳትም ልበል? ዛሬ እስቲ ተነስታችሁ ብትጠይቋት አልወዳትም ነው የምትለው። ለምን ብትሉ ማለት ነው ስለ እኔ ይነግሯታል። ከኔ ጋር ከሆነች ያስገድላታል። ለዚህ ማለት ነው እንደማትወደኝ ነው የምትናገረው። አላቃትም ልትልም ትችላለች። አለቀ። ግድ ነው። ከዛ በተረፈ መብቴ ነው። እሷ ጠላችኝ ወደደችኝ፣ እኔ እወዳታለሁ። በቃ ሁሉ ነገሯ ደስ ይለኛል። እኔ ያየሁበት አይን እናንተ ያላያችሁ። ለዚህ ታዲያ መብቷ አይደለም? አለመውደድ መብቷ አይደለም? ግዴታ ነው፣ ግዴታ ነው ኦሮሞን መውደድ አይደለም፣ መብቷ ነው። እሺ ለምን ስለ ሰው ታወራለች? ስራዋ ነው፣ ቢዝነስ፣ ገንዘቧ፣ መኖሪያ መብቷ ነው። ማውራት መብቷ ነው። ወሬሽን መሰብሰብ የአንቺ ፋንታ ነው። ስለ አርቲስቶች ምናምን ስለተወራ ቤትሽ መታንኳክ ታወራች። ሚዲያ ላይ የተለያየ ነገር ላይ እየሰማች ነው የምታወራው። ይሄ ደግሞ የትም ዓለም ያለ ነው። ምንድን ነው? ስራዋ ነው፣ ስራዋ ነው። YouTube ስራዋ ነው። አለቀ። ይሄ ተመለሰልሽ የኔ ቆንጆ፣ ስራዋ ነው። እንደናንተ ወይ ጊዜ ማሳለፊያ ወይ እንደኔ ስራ ሰርታ መታ ምናምን ትርፍ ማሳለፊያ stress ማስወጫ አይደለም። የእሷ ስራዋ ነው። ሌላ ስራ የምትሰራው ነገር የለም። ገቢ የምታገኘው በ YouTube ነው። ይህን ታውቃላችሁ አይደል እንዴ? ለዚህ ማለት ነው ሰው ፎርቱና የሚባል ነገር አለ። እድል ወይ በዚህ ይከፍትልሻል ወይ ደግሞ በዚህ ይከፍትልሻል። አለቀ። እኔ ታዲያ እኔ ስለወደድኳት ለምን ወደድሻት ብትሉኝ እኔ ንግግሯ፣ ሁሉ ነገሯ እያንዳንዷ በዛ ላይ ደግሞ ማለት ነው እናት የለኝም ምናምን ካለች ጀምሮ በጣም ነው መወዳት፣ እጅግ በጣም ማለት ነው። ገባችሁ? ለዚህ ማለት ነው አይግረማችሁ። ይሄ የሚያስገርም ነገር አይደለም። ግን እኔ ኦሮሞን ፈርታ ማለት ነው ይሆናል አይደለ? እኔ ሰዎች ላይ አንቺ አሁን ምንድን ነው የምትፈልጊው ብትሉኝ ማለት ነው እኔ ስልጣን ቢኖረኝ ጌታን ነው የምላችሁ ሰዎች ማለት ነው እኔ ኦሮሞ ነኛ። ኦሮሞ ሆኜ እንዲፈሩኝ አይደለም ማደርገው እንዲወዱኝና ከዛስ ወደውኝ እራሳቸው ወይ ብዙ ሰዎች ገጥሞኝ ያውቃል። እኔ ክፉ ሰው ነው የምመስለው ስታይ ሲቀርቡኝ ማለት ነው እንዳልሆንኩኝ የሚነግሩኝም ሰዎች ናቸው። ገባችሁ? ለዚህ ማለት ነው ቀርቧችሁ ደግሞ አንዳንድ ሰው ቀርባችሁ ክፉ ሆኖ አግኝታችሁ አታውቁም፣ ጥሩ መስሏችሁ። ስለዚህ እኔ ማምኑ በእኩልነት በ freedom ነው። የሰው ልጆች እኔ ጋር እንኳን እየኖሩ አለመውደድ መብታቸው፣ በቃ ቀን እስኪወጣላቸው ሳይወዱኝ አልፎ መሄድ ይችላሉ። በግድ ውደደኝ አይባልም የሰው ልጅ። ግን ያሳዝናል። ሁሌም ማዝነው በዚህ ነው። ኦሮሞ ጭፍልቅ ነው። በቃ በግድ ነው። በቃ በግድ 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 ሁሉ ነገር በግድ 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 አይሆንም። በግድ ይሄ እንትን ስልጣን አይደል? ባለስልጣኖች እንኳን እንደዛ ቢሉ እሺ፣ ግለሰቦች ለምን እንደዛ እንደሚሉ አለ። By the way የኦሮሞ ወንዶችም እንደዛ ናቸው። እነሱ ከወደዷችሁ በግድ ውደጅኝ የሚሉ ወንዶች አሉ። ይሄ ግዴታ ይሄ አለ። ይሄ እንትናቸው ነው። ማልወደው ባህሪ ነውና no፣ በሰው መብት ማመን አለባችሁ። ግን በጣም አዝኛለሁ። በዚህ አጋጣሚ በጣም ነው ያዘንኩት። ለምን ልጅቷን ማለት ነው ይቅርታ ይኸው ቤታየውን አማራዎች ይቅርታ አስጠይቋታል። አያችሁ፣ በእንትን ማለት ነው። አሁን ጎጃሜዎቹ ቂም ይዘውባታል። ቤታየው ላይ አይደለ? ቂም ይዘውባታል። ቢያገኟት የሆነ ነገር ያደርጓታል። እነሱ ሞያ በልብ ነው ዝም ነው ያሉት። በቃ ለምን ሰው ራሱ መጥቶ ይቅርታ እስኪጠይቃቸው ገባችሁ? እንዲህ ነው የሰው ልጅ ማለት ነው። በራሱ ሰዓት በወቅቱ። እስቲ አሁን ተጋሩ ተሳድበሻል ነይ ይቅርታ ጠይቂ ምናምን የሚል ሰው አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? እኛው ራሳችን ፈልገን ነው ወይ በተጋሩ ላይ በትግሬዎች ላይ፣ አረ በእናታችሁ አትላኩልኝ። በትግሬዎች ላይ የተናገርነው ነገር ትክክል አይደለም፣ መናገር አልነበረብንም፣ ወይ ምስኪኖች ናቸው ምናምን ብለን በራሳችን ሰዓት ነው ሁላችንም ትግሬ ለመሆን ፉን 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 እያለን ያለ ነው። ይህን ታውቃላችሁ አይደለ? አንድ ቀን ብሎ ያውቃሉ? ነይ ተጋሩን ተሳድበሻል፣ እከሌ እከሌ ተጋሩን እንደዚህ ብለሻል፣ ይቅርታ ጠይቂ የትግራይን ሕዝብ ምናምን ሲሉ ሰምታችሁ ታውቃላችሁ? ራሳቸው ናቸው ሰዎች እየሄዱ እንትን የሚሉት። አንዳንድ እንደውም ሚዲያ ላይ ይጠይቃሉ። የሆነ ሳሌ ተጋሩን እንደዚህ ብለሽ ነበረ አንረሳውም ምናምን ይላሉ። ግን ተጸጽተሽ ይቅርታ ምናምን ካልሽ እንደውም ተገሎ ሞቶ ማለት ነው። የኛዎቹስ ለምን ትግራይ ሆንሽ? ኧረ በጣም ያሳዝናል። አይ እንትን ሚዛን ላይ ሳስቀምጠው አንዳንዴ የሆነ እኔ በእንደዚህ አይነት ጉዳይ ባልገባ ደስተኛ ነኝ። እግዚአብሔርን ነው የምላችሁ። እውነት እውነት እኔ መግባት አልፈልግም፣ ግን አዝናለሁ አንዳንዴ። እኔ ራሴን አዝናንቼ የኔ እናት ተንቦራቅቄ ተንቦራሽሼ የኔ እናት እኔ አሁን በዚህ ሰዓት ምን እንዳማረኝ ታውቃላችሁ? ቦርኮ መሆን ታውቃላችሁ? የሆነ ዘልዘል ምናምን ንቅሳት ምናምን እዚህ መበሳሳት ምናምን ያማረኝ፣ ይቅርታ አድርጉልኝ። በቃ ቦርኮ መሆን ያማረኝ። ውጪ መኖር ይሆናል አይደለ? እንትን አሁን እኔ ንቅሳት ምናምን ምናምን በፊት አልወድም ነበር። አሁን ንቅሳት ምናምን ምናምን የሆነ ቦርኮ በቃ ሰውን የማላስቸግር ቦርኮ ማለት ነው። አለባበሴ ምናምን መቀየር ምናምን ምናምን የሆነ style ኤን ቀይሬ ምናምን ነገር ምናምን እንደዛ ነው ያማረኝ እንጂ እንደዚህ ምናምን ነገር serious ምናምን ምናምን መሆን ደብሮኛል። እውነቱን ልንገራቸው እና በእንደዚህ አይነት ነገር ባልገባ ጥሩ ነው። ሚዲያ ላይ ስመጣ ራሱ እየጨፈርኩ ምናምን ጭፈራ ምናምን መርሳት፣ ራስን ማዝናናት፣ ከዛ ሙዚቃ ሰማለሁ፣ ምን እላለሁ፣ ጸልያለሁ፣ ምን እላለሁ፣ እኖራለሁ፣ አልፋለሁ። በሰው ጉዳይ ከዚህ በኋላ አልገባም። ቦርኮ ማለት ምንድን ነው ግን? ይሄ እንትን አለ አይደል? የሆነ ለየት ያለ ሰው መሆኑ ነው ያማረኝ። አሁን በምቀጥለው ስመጣ እዚህ ጋር ጠጡ ይኖረኛል። ምንድን ነው ንቅሳት፣ ትልቅ ንቅሳት ይኖረኛል። እዚህ ጋር ንቅሳት ይኖረኛል ደረቴ ላይ፣ ከዛስ እግሬ ላይ ምናምን በቃ እንደዚህ አይነት ነገር ነው ያማረኝ። እውነቴን ነው የምነግራችሁ። ከዛ እዚህ ጋር ምናምን መበሳሳት የሆነ ለየት ያለ ሰው እንጂ normal ምናምን አልፈለግኩም። እና እንደዛ ነው የምሬ ነው የምነግራችሁ እንጂ ማለት ነው። አሁን እንደዚህ በኢትዮጵያ ነች ምናምን ነገር ምናምን አለም ፉጌ ናት የኔ እናት። የምንፈልገው ነገር ላይ ደርሰናል። ከዛ ሰዎች ማለት ነው እግዚአብሔርን ነው የምላቸው፣ ሰዎች የሆነ እንትን ምንድን ነው የሆነ አርጎ እንዳይጠብቋችሁ ማለት ነው። የሆነ ሰዎችን የማታስቸግሩ ራስዎን የጣለ ሰው መምሰል ነው ያማረኝ። እውነቴን normal ሰው ምናምን ሳይሆን በቃ ሰዎች እንዲርቁኝ ማለት ነው። እንደዛ ነው ያማረኝና እንደዛ አደርጋለሁ። ለማንኛውም ግን አዝናለሁ። ምንም እንትን አይልም። አቅም የሌለው እንትን የሌለው ሁሌ እንደዚህ ነው እና ያሳዝናል። ያው የቀን ጀግና እንጂ የእንትን የጊዜ ጀግና እንጂ የሰው ጀግና የለውም። ሰው ይቀያየራል፣ ይሞታል፣ ያልፋል፣ ጊዜም ይቀያየራል። ነገ ደግሞ የሚመጣውን ማየት ይሻላል። እድሜና ጤና ይስጠን። አይታወቅም። ሊያም ወይ ከዛ ሀገር ወጥታ ከከከከ ብላ የምትስቅበት ወይ ደግሞ እዛው ቁጭ ብላ የሆነ ለውጥ ሊመጣ ይችላል። አይታወቅም። እግዚአብሔር ያውቃል። እግዚአብሔር አዋቂ ነው። ታሳዝናለች። ስጋት ራሱ በጣም ከባድ ነው። By the way አሁን እሷ ተስፋ አድርጋ የገባችው በሀገሯ እንደምትተማመን ገንዘብ ማውጣቷ ራሱ ማለት ነው በሀገሯ እንደምትተማመን ነበር የሚያሳየው። ግን ማስተማመን ሀገር ውስጥ እንዳለች አታውቀውም። ይመችሻ። እኔ ምን አገባኝ? እኔም እንደሱ እኮ ነው። እኔማ ተመችቶኛል። የፈለግኩትን ነው የምሆነው። ምን እኔ የሚያስጨንቀኝ የለ፣ የሚገርፈኝ የለ፣ ምን የሚለኝ የለ። ሰው አልነካ ምን አልል፣ በምኖርበት ሰው አልነካ አልነካካ፣ ቢነኩኝ ራሱ ገባችሁ? ለዚህ ማለት ነው አልነካ ምን አልል። የኔ እናት ስራዬን እሰራለሁ፣ ምን እላለሁ፣ ማን ይነካኛል? አለቀ። ካልደረስኩባቸው ትደርሱብኝ። ለዚህ ግን የሆነ አሁን የተናገርኩት ለዛው ስለምታሳዝነኝ ነው። ማለት አንዳንዴ ስታወራ ምን ያህል በፊት እኔም በሀገሬ እንደዚህ ነበር የምተማመነው። ለዛ ነው ብዙ ብር ኢትዮጵያ ላይ ያፈሰስኩት እውነት መስሎኝ ማለት ነው። ግን ሀገራችን አስተማማኝ አይደለችም፣ አታስተማምን። የሰው ሀገር ይሻላል። By the way አሁን እኔ ማስበው ምን መሰላችሁ? ለሊያ ማስበው አስቡት፣ ቤት ገዝታ ምን ብላ ያ ሁሉ ብር አውጥታ ምን ብላ invest አድርጋ ምን ብላ ምናምን ከዛስ መኪና ምናምን ዱቤ የሚሆን ብድርም ነገ እኖራለሁ ብላ ነው ግን ማለት ነው። አስቡ እንግዲህ የዛሬ 3 ዓመት፣ 7 ዓመት ነው 5 ዓመት ያወራችሁን ነገር አምጥቶ ዛሬ የኦሮሞን ሕዝብ ይቅርታ ጠይቄ ህግ ነው የሚያስተዳድረን፣ ሰዎች ናቸው። የኦሮሞ ሕዝብ ነው የሚያስተዳድረን። ስልጣን ላይ እኮ ያሉት እኮ የኦሮሞ ሕዝብ ናቸው ማለት እኮ ነው። አያችሁ፣ ህግ አይደለም። ይሄ ነው የኔ ጥያቄ። ለዚህ ኦሮሞ ሲባል ደግሞ እኔም ጭምር ስራ ያለሁበት ህዝብ አትበይ አትበሉ፣ እኔም አለሁበት። እኔ እንደዚህ አይደለም እንትን የምለው፣ እርግጠኛ ነኝ ይሄንን ማለት ነው። ይሄንን የሚደግፉ ኦሮሞዎች stupid ኦች ናቸው። የማይደግፉ ስላሉ ስለማቅ ነው አሉ። እዚህ ሚዲያ ላይ አንዳንድ ኦሮሞዎች አሉ እንዲህ አይነት አስተሳሰብ፣ ብሽቅ አስተሳሰብ ያላቸው፣ በቃ እንደዚህ አረግን እንደዚህ ሆነ። ሰው ወዷችሁና ፈቅዶ በስመ አብ እኔ በኦሮሞ ላይ የተናገርኩት ነገር ስህተት ነው፣ ኦሮሞ እኮ እንደዚህ ነው ብሎ ወዶ ፈቅዶ ሲያደርግላችሁ ነው እንጂ ማለት ነው። እናንተ እኮ ስልጤና በእንትን እየተመራችሁ ዛሬ ተነስቶ እኮ አንዱ ስልጤ ራሱን ደብቆ ኦሮሞ ኦሮምኛ መቻል ነው። By the way እኔ አሁን በደንብ ያጣራሁት ምን እንደሆነ ታውቃላችሁ? ከኢትዮጵያ ብሔር ማለት ነው ትግሬን ነው መሆን የማትችሉት። ትግሬ መሆን አትችሉም። ለምን? ከስር መሰረትሽ አመጣጥሽ ይታወቃል። ትግሬ መሆን አትችይም። ሁሉም ኦሮሞ መሆን ግን ትችያለሽ። ለምን አትሉ? በፊት በጎሳ በምናምን አምን ነበር። ስልጤ ሆነሽ ኦሮምኛ በደንብ አቀላጥፈሽ ከቻልሽ ኦሮሞ ነኝ ብለሽ ማለት ነው ማባላት ትችያለሽ። አማራም እንደዛው አማርኛ በደንብ ከቻልሽ ማለት ራስሽን ደብቀሽ የሆነ ጊዜ ላይ የአባትሽንም ስም አይጠይቁሽም። ትግሬ ግን አትችይም። ትግሬ ሳትሆኚ የማን ልጅ ነሽ ምንድን ነሽ ተብሎ ይታወቃሉ። እንደ ቤተሰብ ናቸው። እንደዚህ የተገናኙ የተቆላለፉ ናቸው። ትግሬ መሆን አይቻልም። ከኢትዮጵያ ብሔር ትክክለኛው ብሔር ትግሬ ነው። ትግሬ መሆን አይቻልም። በቃ ይታወቃሉ። በጣም ከገረመኝ አንዱ ስልጤ ተነስቶ ትግሬ መሆን አይችልም። አንዱ ኦሮሞ ተነስቶ ትግሬ መሆን አይችልም። ትግረኛ መናገርና ትግራዊ መደገፍ ይችላል። ታውቃላችሁ? በፍጹም በጣም ገረመኝ። ለምን ብዙ ጊዜ አይቻቸዋለሁ። ብዙ ጊዜ በጣም ይታወቃሉ። በጣም እንትን ይላሉ። በጣም የሚገርማችሁ በቃ እንደ ቤተሰብ። ለዛ ነው ጠላት መሀላቸው የማይገባው ቢገባ ራሱ ማለት ነው ያወጡታል፣ ነጥሮ በአንዳቸውን ያወጡታል። የሚገርማቸው ትግረኛ ስለተናገርክ ምናምን አይደለም። ኦሮሞ ግን ኦሮሞ መሆን ትችላለህ። ኦሮምኛ ከተናገርክ ምንም ችግር የለም። አለቅ። የማን ልጅ ነህ ምንድን ነህ ምናምን ምናምን ብሎ የሚያጣራም የለም። ብቻ ወጣ ባጭ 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 ባጭ። ጅጂ እኮ ለዛ ነው 16 ዓመት የሸወደችው። ይሄ ነው። አማራም እንደዛው አይደለም። ተሳሳትኩ አልተሳሳትኩም? አማራም ስላዩዋቸው ነው የእኛ ልጆች የኦሮሞ ልጆች አማራ ነን ብሎ ስንት ሲፈተፍቱ ስለማያቸው፣ ህዝብ ሲያስጨርሱ ስለማያቸው ለዚህ ማለት ነው። By the way ይሄ ነገር ያሳዝናል። አንድ ቂም የያዘ ሰው ከዛ ተጭኖ ደብድቦ ምን ብሎ ከዛ ይቅርታ፣ እኔ እንጃ፣ እኔ አልደግፈውም። እግዚአብሔር ይሁናችሁ፣ ችግር የለውም። ዋናው ኦሮሞ መምሰል ነው። መምሰል እኮ መሆን አይደለም። ነገ እኮ የሰው ልጅ ማለት ነው አንቺ አቅም ስታጪ ይሄዳል እኮ። ይሄን አታውቂም ነው። ትክክለኛ ኦሮሞ ይሞታል። ለዛ እኮ ነው አሁን እስቲ ትክክለኛ ኦሮሞ አምጭልኝ፣ አታመጭልኝም።